ሰላም ጤና ይስጥልኝ። እንዴት ናችሁ? የሚቲው ሐዋሳ ቤተሰቦች ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ጉንፋኑ ያው ጠፍቷል ማለት ነው። ዛሬ ደግሞ እራት ነው የማዘጋጀው። እናንተ ለቁርስም መጠቀም ይቻላል፣ ለምሳም መሆን ይችላል፣ ለራትም መሆን ይችላል። እንደተመቸን ነው የምንጠቀመው። ይሄ ዱቄት ባለፈው አምባሻ ስጋግር እንደነገርኳችሁ የአጃ ገብስና ጠቆር የሚለው ነጩ ስንዴ ሳይሆን ጠቆር ያለው ስንዴ የእሱ ቅልቅል የተዘጋጀ ነው። እሱን ነው የምጠቀመው። ፍርኖ ዱቄት አልጠቀምም። ስለዚህ ጨጨብሳ በአትክልት እናዘጋጃለን ማለት ነው። እሱን አብረን እንማማርበታለን። ትንሽ ጨው ጨመርኩኝ። እናንተ ያው እንደ ፍላጎታችሁ ትጨምራላችሁ። ለዚህ እጄ ንጹህ ነው፣ በእጄ ነው ማቦካው። ካቀላቀልኩ በኋላ እናንተ እዚህ የምትፈልጉትን ጥቁር ቅመም፣ የቀረፋ ዱቄት ምናምን የምትፈልጉትን ቅመሞች መጨመር ትችላላችሁ። ቆንጆ ነው። እኔ አትክልቱ ላይ አንዳንድ የምጨማምራቸውን ነገሮች አትክልቱ ላይ ነው የምጨማምረው፣ ለዛ ነው። ስለዚህ ይህንን ቀጠን አድርጌ ምጣድ ላይ አብኩቼው ምጣድ ላይ ጋግረዋለሁ ማለት ነው። የእንጀራ ምጣድ ላይ ማለት ነው። ያው በመጥበሻም በተለያየ ነገር በመጥበሻ ሙላ በውጭ ሀገር ያላችሁ እህቶች ወገኖቻችን በመጥበሻ እንጀራ ሁላ አስጋግሮ አይቻለሁ እና በጣም በቃ ተደንቄ ያለው በጣም ደስ ይላል። እግዚአብሔር ይመስገን። ስለዚህ ብዙ አትቸገሩም እንጀራ ሲያስፈልጋችሁ ማለት ነው። እኔ ደግሞ በመጥበሻ ይሄንን 3 ጊዜ 4 ጊዜ ምናምን ከምጋግር አንድ ጊዜ በእንጀራ ምጣድ በቀጠን አድርጌ አንዴ ጋግርና አወጣዋለሁ ማለት ነው። ስለዚህ አሁን ይሄን እንደዚህ እያሸሁ ነው። ቀጠን አድርጌው እንገናኛለን። በደንብ አቅጥኘዋለሁ። እንዳይወፍር ነው ጨጨብሳው። እንደ አነባበሩ እንደምንጋግረው እንደዛ መጠቀም ይቻላል። እንደዛም ይጣፍጣል፣ ደስ ይላል። ግን እኔ አሁን እሱን አይደለም። አሁን ምጣዱ ሰምቶልኛል። እዛ እንገናኛለን። አቅጥናችሁ በጆግ የውሃ ጆግ አለ አይደለ? ወይም ደግሞ በማስፊያ በሌላ ማለት ነው ማንቆርቆሪያ ነገር ምናምን በሱ መጠቀምም ትችላላችሁ። እኔ ግን እንደዚህ ይመቸኛል። እጃችን ከምንም በላይ ንጹህ ካደረግነው የሚመቸው እሱ ነው። እውነት ለመናገር ይሄ ምንድነው ግላብ ምናምን እኔ አልወድም። እጄን ታጥቤ በሱ ነው የምጠቀመው ማለት ነው። ይህም በደንብ ብየዋለሁ። አያችሁት? ስስ ነው በጣም እና እንትን ይላል፣ ደስ ይላል። የገብስና የአጃ ስንዴ ሲሆን ደግሞ በጣም ቆንጆ ነው። እውነት ለጤንነታችንም አሪፍ ነው። ሲፈጭ ግን በነገራችን ላይ ድንብላልና ቀረፋ አለበት። ለዳቦ ስናዘጋጅ ሁሌ እንደዛ እንጨምራለን እና በዛ መልኩ ነው። ስለዚህ እንደዚህ አድርጌ ጋግሬ ጨርስና ቀዝቀዝ ሲል አሳያችኋለሁ። ይኸው እንደምታዩት እዚህ ጋር ላደርግና ቀጣይ ያለኝ ነው። ይሄ ሁለተኛው ነው።
እናንተ ከፈለጋችሁ በቢላ አድርጋችሁ እንዲህ መከታተፍ፣ እንደ ሽንኩርት ምናምን መከታተፍ ትችላላችሁ። በመቀስ መቆራረጥ ትችላላችሁ፣ እንደፈለጋችሁ ማለት ነው። ከዚህ በፊትም የሰራ ነው አለ አይደል የቂጣ ሳንዱች፣ ልክ እሱን እንዳደረግነው ማድረግ ትችላላችሁ። እኔ ግን በቃ እንደዚህ ነው የፈለኩት። እንደዚህ እያደረግኩኝ ቆራርጠዋለሁ ማለት ነው፣ በእጄ ማለት ነው። እናንተ ግን እንደሚመቻችሁ፣ ምንም የዚህ ያው የምታውቁት ነው። ጨጨብሳ ምንም በእጃችንም ማድረግ ነው፣ በቢላም ማደረግን፣ በምንም ማደረግን እንደምንፈልገው ብናደርገው በቃ የሰራነው ነገር ብቻ ትክክል ነው፣ ስህተት የለውም ማለት ነው። በፈለግነው ነገር ብንጠቀም እንደ ፍላጎታችን መጠቀም እንችላለን። ይህንን ይመስላል። አያምርም? ስለዚህ ይህንን ቆራርጬ እንገናኛለን። እናንተ እንደምትፈልጉት ማድረግ ትችላላችሁ። እኔ በዚህ size ነው የማደርገው ማለት ነው። መጠኑን ደግሞ እናንተ የጨጨብሳው ብዛት ይወስነዋል። ማለት ለጨጨብሳ ያዘጋጀነው ቂጣ ማለት ነው። እሱ ይወስነዋል። በቃ እንገናኛለን። ቤተሰቦች አስተካክያለሁ። እዚህ ጋር ጥቅል ጎመን አለኝ፣ እዚህ ጋር የሀበሻ ጎመን አለ፣ ሽንኩርት አለኝ፣ ካሮት አለ እና በርበሬ አለኝ። ከዛ በቃ ጨውና ዘይት እየጨመርኩ አብረን እንሰራለን። ጨጨብሳውን በእነዚህ ነው የማዘጋጀው ማለት ነው። እመለሳለሁ። እንትን ይበልና አንድ ላይ እናዘጋጃለን። ካሮቱን ነው የምጨምረው። ትንሽ ያው ለጋ ነገር ነው ግን ቢሆንም ከሽንኩርቱ የሆነ ሙትት ምናምን ከሚል እሱን መጀመሪያ ጨምራለሁኝ። መጨረሻ ነው ይህን ጥቅል ጎመኑን የምጨምረው ማለት ነው። ትንሽ የሞቅ እንዳለ ሀበሻ ጎመንና ሽንኩርት ጨምራለሁ። ትንሽ ይብሰልና እናንተ በርበሬ ያው እንደ የቂጣው ብዛት አይደለም እና ደግሞ የበርበሬው color ደማቅ ከሆነ አንድ ማንኪያ በቂ ነው። ግማሽ ማንኪያም እዛ ይበቃል። ብዙ የሆነ ሙትት ብሎ መብሰልም የለበትም። ብቻ ከጨጨብሳው ቂጣ ጋር እንዲዋሃድልን አድርገን የምናዘጋጀው እንትኑን እንዲጨምር። በፊት በበርበሬ አትክልት ጎመን፣ ጥቅል ጎመን፣ ሰርተናል አይደለ? በጣም ተመችቶናል፣ ይጣፍጣል። ያው የዘወትር የምንመገበው ነው። ጨጨብሳም ያው እንደዚህ በአትክልት እንደዚህ አድርገን መመገብ እንችላለን ነው። ቪዲዮውን የምትመለከቱ ተመልካቾቼ subscribe፣ share፣ like እያደረጋችሁ ቤተሰቡን ተቀላቀሉ። ያው ታተርፋላችሁ፣ ምንም የሚጎዳ ነገር ስለሌለው ለእናንተ የሚቀላቀል ነው። ስለዚህ ለዛ ብትሆኑ ይለኛል። ትንሽ ይችን እንትን አድርገን ጥቅል ጎመኗን እንጨምራለን። ያው እንፋሎቱ ይጠቅመናል፣ ውሃ ስለማንጨምርበት እንደምታዩት ነው። እናንተ ያላችሁን ሌሎች አትክልቶች ጨማምሩ። እኔ እንግዲህ ባለኝ ነው እያዘጋጀው ያለው። የምትፈልጉትን ቅመማ ቅመም መጨመር ይቻላል። ከዚህ ደግሞ የማንፈልገው ካለ ድንችም ሲገባበት ይጣፍጣል። ድንች ልክ ለቺፕስ እንደምናዘጋጀው አድርገን መጨመር ጥሩ ነው፣ ያጣፍጠዋል። ልጆችን በደንብ ይወዱታል ማለት ነው። ቆንጆ አትክልት ነው፣ ደስ ይላል በእውነት። ይሄ በእንጀራም ራሱ ያው ቲማቲም ጣል ጣል አድርገን ሰንጠቅ ሰንጠቅ አድርገን ጣል ጣል አድርገን በዳቦ በእንጀራ መመገብ እንችላለን። አንዴ ብቻ ትንሽ ጠበስ እናርጋትና እንጨምራለን። ይህ እንደምታዩት ነው። እናንተ በደንብ አትክልቱ በጣም ሲበስል ከሆነ የምትፈልጉት ማብሰል ትችላላችሁ። እኔ ግን እንደዛ እንትን አልልም፣ አልወድም ማለት ነው። ስለዚህ ያው ውሃ አንጨምርም፣ በቁሌቱ ብቻ ነው የምንሰራው። ቂጣውን ጋግረን ማሳደር እንችላለን ለማለዳ ከሆነ፣ ካልሆነ ደግሞ ጋግረን ፍሪጅ አንድ 5 3 ደቂቃ ምናምን ካቆየን ላይ ወዲያውኑ ነው የሚቀዘቅዝልን እና እንደሱም መጠቀም እንችላለን። ዋናው ሀሳቡ ነው እንጂ እናንተ እንደ ምርጫችሁ መጠቀም ትችላላችሁ። ግን በጣም የሚጣፍጥ የአትክልት ጨጨብሳ ነው። እንቁላልም መጨመር እንችላለን። የተቀቀለ እንቁላል ከተፍተፍ አድርገን መጨመር ይቻላል። ብቻ እንደሚመቸን አድርገን እኛ እንደምንወደው አድርገን ለገበቴ ማቅረብ ነው። ከተለመደው ቀየር ቀየር ማድረግ ነው ዋናው እንጂ ሌላ ምንም ተአምር የለውም። ሁሉም ጋር የሚዘጋጅ ነው፣ የተሰራ ነው። ግን የምታውቁትም ነው ወይ አስታውሳችኋለሁ፣ ወይም እስካሁን ካልሞከራችሁት ደግሞ ትሞክሩታላችሁ። እዩት እንዴት እንደሚያምር። ከዚህ አሁን እሳቱን አጠፋለሁ። ከዛ በእንትኑ ብቻ ይበቃዋል ማለት ነው። በደንብ ተዋህዶ እንትን ለማድረግ በቃ ምንም ያልተያያዘ ፍርፍር ያለ ቆንጆ የአትክልት ጨጨብሳ ሰራን ማለት ነው። አሁን እኔ መጨረሻ ትንሽ ኮረሪማ በቃ ከዛ ጨው ጨምራችሁ ለገበቴ ማቅረብ ነው። በቃ አቀላቅየው አቀራርቤ ያሳያችኋለሁ። አሁን እንደዚህ አዘጋጅቼዋለሁ። ያው እንዳያችሁት ማለት ነው። እንደዚህ አዘጋጅቼዋለሁ። አሁን እኔ እቀምሰዋለሁ። በጣም የሚጣፍጥ ጨጨብሳ ነው በእውነት። ለቁርስ መሆን ይችላል፣ ለራት መሆን ይችላል፣ ለምሳ መሆን ይችላል። የግድ ለሆነ ነገር የሆነው ላይ ማለት አይቻልም እና በጣም ያምራል፣ ትወዱታላችሁ። ስለዚህ እኔ በዚህ መልኩ እንደዚህ እያዘጋጀው ነው። ያው chia seed ላስታውሳችሁም እኔም መጠቀም ስለምፈልግ እንደዚህ የምትበሉት ነገር ላይ ጨጨብሳ፣ ሰላጣ ነገሮች፣ salad ነገሮች ስታዘጋጁ እሱ ላይ እንደዚህ አድርጋችሁ መጠቀም አለባችሁ ማለት ነው። ይህንን ደግሞ ያመጣሁት አልፎ አልፎ ብዙም ሳታበዙ፣ ከበዛ ብቻ ነው እንትን የሚያደርገው። ምናልባት በሻይ ማንኪያ አንድ ሊሆን ይችላል። ከስር በደንብ ከቀላቀልን በኋላ ይሄን ያክል ይበቃል። በጣም ጥሩ ነው፣ ለጤንነታችን አስፈላጊ ነው። እነዚህ ውፍረትን መቀነስም የምትፈልጉ ሰዎች ከፈለጋችሁ እዚህ ውስጥም chia seed ኡን በመጨመር መጠጣት ትችላላችሁ። ምንም ችግር የለውም። ቻለሁ እኔ አሁን ፕሮግራሜ አይደለም ግን ለእናንተ ለማስታወስ ነው። Chia seed ኡን በዚህ መልኩ እንደዚህ አድርገን ቀላቅለን መጠቀም እንችላለን ማለት ነው። ይሄ ብትጠቀመውም ችግር ስለሌለው እዚህ ጋር ምግቡም ለጋር ጨምሬያለሁ፣ ግን ሁለቱ አንድ ሾርባ ማንኪያ አይሆኑም። እዚህ ጋር አስቀርቻለሁ ማለት ነው። ስለዚህ አይበዛብኝም ለማለት ነው። እንደዚህ እያደረግን ስለዚህ ዛሬ እኔ እራት ይሄንን ይመስላል። የተባረከ ይሁንልን። እስኪ ቀምሼ ልንገራችሁ። እጅግ በጣም አሪፍ ቆንጆ ልስልስ ያለ ነው። አትክልቱ ብዙ አልበሰለም፣ እንደገና ጥሬም አይደለም። አፍ ላይ የሆነ ከሽ ከሽ የሚል ነገር አይደለም ያለው። ልክ ከእንትኑ ጋር ከጨጨብሳው ቂጣ ጋር ተመሳሳይ ነው፣ ለስለስ ያለ ማለት ነው። እንደሱ ነው። ስትቀምሱት በእውነት በጣም ትወዱታላችሁ። ይሄ ልጆችም ይወዱታል። ለጤንነታችንም እጅግ በጣም አስፈላጊ ነው። ጨጨብሳ ሁልጊዜ በቅቤ ወይም በተለያየ ነገር ከምንሰራ አንዳንድ ጊዜ እንደዚህ እያደረግን በአትክልት እያዘጋጀን መመገብም እንችላለን። ቀየር ሲልም በደንብ መጠቀም ስለምንችል ነው። ስለዚህ ደግሞ apple cider vinegar አለበት፣ chia seed አለበት። አያችሁ እዚህ ጋር ደረስኩት እና በጣም አሪፍ ነው። ማብዛት ነው የሌለብን። Chia seed ኡን በየቀኑ መጠቀም እንችላለን። Apple cider vinegar ኡ ሳናበዛ በሻይ ማንኪያ አንድ እያደረግን በሳምንት 3 ቀን፣ እንደውም ከቻላችሁ የጦስኝ ውሃ ጨምራችሁ ጦስኝ አፍልታችሁ ወይም ዘፍዝፋችሁ አድራችሁ በሱ ላይ እየጨመራችሁ በሳምንት 3 ቀን ብትጠቀሙ ጉበት አካባቢ ያሉትን fat ነገሮች ይከላከላል። ጤንነታቸውን ባክቴሪያ ምናምን ያጸዳል። ያው ባነበብኩት ነው የምነግራችሁ። ስለዚህ እንደሱ መጠቀም ጤንነታችንን በእጃችን ከእግዚአብሔር በታች በአመጋገባችን ማስተካከል እንችላለን እላችኋለሁኝ። ዛሬ ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር አምላክ ይጠብቅልን። ሀገራችንን ሰላም፣ አንድነት፣ ፍቅር አምጥቶልን እስኪ ያንን ቀን እንናፍቃለን። እግዚአብሔር እንግዲህ በነገር ሁሉ ይቅደምልን ለሀገራችን። በቀጣይ ያገኛችኋለሁኝ። በያላችሁበት ያላችሁ የክርስቶስ ሰላምና ጸጋ ይብዛላችሁ። Bye bye።